በትግራይ ጊዜያዊ አስተዳደርና የህወሓት አንድ ቡድን መካከል ያለው ውዝግብ እየተካረረ ባለበት በዚህ ወቅት አንዱ ሌላውን በህገ ወጥ መንገድ ስልጣን በመስጠት እየተወነጃጀሉ ይገኛሉ። በመቀሌ ከተማ ምክር ቤት የተሾመ ከንቲባ በማገድ የትግራይ ጊዜያዊ አስተዳደር አዲስ ከንቲባ ለመቀለ መመደቡን ተከትሎ ውዝግቡ ሰሞኑን ይበልጥ መካረሩን አሳይቷል። ይህንኑ ተከትሎም የከንቲባው ጽሕፈት ቤት መታሸጉ ተሰምቷል።
ቢንያም ግርማ ይበሃል። ከተማ መቐለ እየ። ያው እቲ ኩነታት ብጣዕሚ ያው ካብቲ
ያለው ሁኔታ ካለፈው የባሰ ነው። ከጦርነቱ በኋላ የሚጠበቅ የነበረው ህዝቡ ላይ እንዲሰራ ሆኖ እያለ እየሆነ ያለው ነገር ግን የስልጣን ሽሚያ፣ ወንበር የማስጠበቅ ሩጫ ነው። ይታይ፣ ለአንድ ከተማ ሁለት ከንቲባ፣ ለአንድ ወረዳ ሁለት አስተዳዳሪ በየፊናቸው መሾም ላይ ናቸው። ይህ ሆን ብሎ ህዝቡ እረፍት እንዲያጣ ማድረግ አድርጌ ነው የምወስደው። ወንበር እንጂ የህዝብ ጉዳይ አያገባኝም እንደማለት ነው። ይህ ህዝብ ይህ አይገባውም ነበረ።
ካሊእ ነገር ኣይምልከተኒ ዝዓይነቱ እዩ ዝረአየኒ ኣሎ። ያው ድሕሪ እቲ ሰላም ሃም ዘይግብኦ እዩ ነይሩ እቲ ህዝቢ እዚ።
ብርሃኑ አባድ ይባላለሁ። በአሁኑ ሰዓት ትግራይ ላይ እያጋጠመ ያለው ነገር በጣም ያሳዝናል። ላለፉት 4-5 ዓመታት ህዝቡ በስቃይ ላይ ያለ፣ መሪዎቹ ደግሞ በስልጣን ሽሚያ እርስ በራሳቸው በሽኩቻ ላይ ናቸው እና አሁን ደግሞ ወደ ፌዴራል መንግስት እየሄድክ ስልጣኑን ለመለመን በጣም ያሳፍራል። ማለት እያደረጉት ያለው ድርጊት ለትግራይ ህዝብ አይመጥንም። የሚያሳፍር የሆነ ስራ ነው እየሰሩ ያሉት። ቁጭ ብለው ራሳቸው መፍታት የሚችሉት ችግር በቃ ወደ መሀል ሀገር የሄድከ ወደ ፌዴራል በቃ ስልጣኑን ለእኔ ይገባኛል፣ ለእኔ ይገባኛል እያሉ በቃ ህዝቡን እያስቀየሙት ነው ያሉት እና ይሄንን ክፍተታቸው ቁጭ ብለው ራሳቸው ቢፈቱት አሪፍ ነበር። ያሳፍራል ድርጊቱ በጣም።
ሕዚ ተረኺቡ እኒሀ ሰላም ስኢሉ ተረኸበ ሰላም ኣይኮነን። መዓት ህፃውንቲ
አሁን ያለው ሰላም መዓት መስዋዕትነት ተከፍሎበት የተገኘ ሰላም ነው። ይህ ስለሆነ የሆነ አካል ወይም የሆነ ፓርቲ ይሁን ወይም የሆነ ግለሰብ ይህን ሰላም መጠበቅ መቻል አለበት። ሁሉም ከትግራይ ህዝብ በታች መሆን ነው ያለበት።
ክኾን ይኽእል ሰሪዑ ክንቀሳቀስ ክኽእል ኣለዎ።
በጥሩ አመራር ወጣቱን ህዝቡን ቢክሱ ጥሩ ነበር። ወጣቱም እያየው ነው፣ ተስፋ ቆርጧል። ያለው ለመውጣት ነው የሚያስበው። ምንም ስራ የለም። ኢኮኖሚው በጣም ተመትተዋል፣ እንደ ሀገርም ተመትተዋል። በተለይ በተለይ ደግሞ አሁን በትግራይ በጣም አስከፊ ሁኔታ ነው የደረሰው። በተለይ እዚህ መቀሌ እንደምታየው በቃ ወጣቱ ሁሉ ቁጭ ብለዋል። ወደ ሱስ ነው፣ ምንም ተስፋ የለውም። በቃ እና አመራሮቹ የሆነ ነገር ቢያደርጉ ቢያንስ አሁን እንኳን ከልዩነታቸው እንትን አድርገው ቢፈቱትና በሰላማዊ ሁኔታ ወጣቱን ቢክሱት፣ ህዝቡን ቢክሱት። 6 ዓመት 5 ዓመት ምንም እረፍት አላገኘም ይሄ ህዝብ። በቃ በኢኮኖሚም ተጎድተዋል፣ በፖለቲካም በሁሉም ነገር እና እንደዚህ አይገባውም ነበር ህዝቡ። ግን በጣም የሚያሳፍር ድርጊት ነው እያደረጉት ያለው።
ስሜ አርአያ ወርቅነህ እባላለሁ። አዎ፣ ሁሉ ጊዜ ልዩነት ይኖራል። ልዩነቱ ግን እንዴት ትፈተዋለህ ነው። ኮፍ ብለህ ቁጭ ብለህ በወንበር እየተወያየህ በሰላም መፍታት ነው እንጂ አንድ አመለካከት ሊኖርህ አይችልም። ወደ ጦርነት ወደ ሌላ እንትን መሄድ የለበት። ይህንን ወደ ግጭት መሄድ ምንድን ነው የሚያደርገው? አውዳም ነው ሁል ጊዜ በቃ። ስለዚህ እድገት ሊመጣ የሚችለው ተወያይተህ ተሰማምተህ መሄድ ነው ትልቁ ነገር ነው የምለው እኔ።
ወደ ተከታዩ ዘገባ ስንሸጋገር ከዓለም ሕዝብ 16% የሚሆኑት የአካል ጉዳተኞች መሆናቸውን የዓለም የጤና ድርጅት መረጃ ያመለክታል። ኢትዮጵያ ውስጥ ከ10 ዓመታት በፊት የአካል ጉዳተኞች ቁጥር ከአጠቃላይ ሕዝብ ከ17% በላይ መሆኑ ነው የተገለጸው። ምንም እንኳ በሕግ የሰፈሩ ለአካል ጉዳተኞች ትኩረት የሚሰጡ መመሪያዎች ቢኖሩም ተግባራዊነታቸው ዛሬም ምላሽ የሚያሻቸው መሰረታዊ ጉዳዮች መኖራቸውን የሚገልጹ ወገኖች አሉ።
የዓለም ባንክ በመላው ዓለም ከ1 ቢሊዮን በላይ ሰዎች የአካል ጉዳተኝነት እንደሚያጋጥማቸው ያመለክታል። በአዳጊ ሀገራትም የእነዚህ ወገኖች ቁጥር ከፍ እንደሚልም ይገልጻል። ኢትዮጵያ ውስጥ በብሔራዊ ደረጃ የአካል ጉዳተኞች ቁጥር እንደማይታወቅ ነው የኢትዮጵያ የአካል ጉዳተኞች ፌዴሬሽን ዋና ዳይሬክተር አቶ አባይነህ ጊጆ የገለጹልን። ሆኖም ግን ከ13 ዓመታት በፊት የዓለም ባንክና የዓለም የጤና ድርጅት በጋራ ያወጡት መግለጫ ከመላው የሀገሪቱ ሕዝብ ቁጥር 17.6% አካል ጉዳተኞች መሆናቸውን፣ ይህም ማለት ይላሉ አቶ አባይነህ።
ይሄ ማለት እንግዲህ አሁን ባለው ከ123 ሚሊዮን ህዝብ ስታሰዩ በቀጥታ ከ20 ሚሊዮን በላይ አካል ጉዳተኞች በሀገራችን እንዳሉ ግልጽ አድርጎ ያሳያል ማለት ነው።
ከአካል ጉዳተኞች ጋር በተገናኘ ጥሩ ጥሩ ሕጎች እንዳሉ የነገሩን ያነጋገርናቸው አይነ ስውር መምህርት ተግባራዊነቱ ግን አሁንም ይቀራል ባይ ናቸው።
ከድሮ አንጻር ሲታይ ያው መሻሻል እየታየ ነው። ከቴክኖሎጂውም አንጻር ከዘመኑም አንጻር ትንሽ ትንሽ ለውጥ አለ።
በተለይ ወረቀት ላይ ህጎች ላይ በደንብ ለውጥ አለ ማለት ህንፃዎች ሲሰሩ እነሱ በሚመች ሁኔታ ይሁንላቸው፣ ቅጥር ላይ በሚመለከት እነሱን ያማከለ ይሁን፣ እንዲህ እንዲህ አይነት ነገሮች ወረቀት ላይ አሉ። ነገር ግን ተግባራዊ ሲሆን ይጀመርና መልሶ ይከስማል።
እሳቸው እንደሚሉት ለምሳሌ ህንፃዎች የአካል ጉዳተኞችን ታሳቢ አድርገው እንደሚገነቡ እየተነገረ የእግር ጉዳት ያላቸው ወገኖች የሚንቀሳቀሱባቸውን ተሽከርካሪዎች ይዘው ካሰቡበት ለመድረስ የሚቸገሩበት አጋጣሚ ጥቂት አይደለም። ያለማመላከቻና መከለያ የሚከናወኑ ቁፋሮዎችም ለዓይነ ስውሮች ፈተናዎች መሆናቸው አልቀረም።
ለእግር ጉዳተኞች መንገድ ጥሩ ይሁንላቸው፣ ደረጃዎች ይስተካከሉ የሚባል ነገር አለ። ከታች ከግቢ ወደ መስሪያ ቤቱ ስትገቢ ትክክለኛ የሆነ ለዊልቸር ማሽከርከሪያ መንገድ በትክክል ይኖራል። ከዛ ግን ኃላፊው የሚገኘው ሶስተኛ ፎቅ ላይ ሊሆን ይችላል ወይ ሁለተኛ አራተኛ ፎቅ ላይ ሊሆን ይችላል። ሊፍት ላይኖር ይችላል። በዚህ ጊዜ እንግዲህ ground ላይ ብቻ ይደርስና ይመለሳል ማለት ነው። እግር ጉዳተኛው አንድ አይነ ስውር ትናንትና በሄደበት መንገድ ዛሬ አይመለስም። ለምን? ተቆፍሮ ያገኘዋል፣ ሊገባበት ይችላል ያን ጉድጓድና ያን የተቆፈረ ቦታ ነው።
የአካል ጉዳተኞች የሚያጋጥማቸውን ተግዳሮት ሊገነዘብ የሚችለው የኢትዮጵያ የአካል ጉዳተኞች ፌዴሬሽን ዋና ዳይሬክተር አቶ አባይነህ ኢትዮጵያ ውስጥ የአካል ጉዳተኞችን በሚመለከት የወጡት ሕጎች የቆዩ መሆናቸውን፣ ሆኖም አሁን የተሻሻለ ሕግ በዝግጅት ላይ እንደሆነ ይናገራሉ።
በሀገራችን የአካል ጉዳተኞችን የሚመለከቱ በርካታ ህጎች አሉ። ነገር ግን እነዚህ ህጎች ሁሉ የወጡት ከረጅም ዓመት በፊት ነው። ለምሳሌ ለማንሳት የአካል ጉዳተኞች የስራ ስምሪት አዋጅ አለ። ይህ አዋጅ በ2000 የወጣ ነው። ከ17 ዓመት በፊት እንደማለት ነው። ይሄ አዋጅ ምንድን ነው? በወቅቱ አካል ጉዳተኛው የተሳተፈበት አልነበረም። ጥሩ ጥሩ ነገሮች በውስጡ ቢኖሩትም still ተሳትፏችን ሳያረጋግጥ የወጣ በመሆኑ ክፍተቶች አሉ። እንደዚሁም የህንጻ ተደራሽነት አዋጆችም በተመሳሳይ አዋጆቹ ብዙ ጥሩ ነገሮች ቢኖሩም በጣም መሰረታዊ የሆኑ የራሳቸው የሆኑ ክፍተቶች አሉና እነዚህ ሁሉ በዚህኛው አሁን በሚወጣው ህግ የተጠቃለለ የአካል ጉዳተኞች ህግ ምንድን ነው የሚለው? እስካሁን ያሉ ህጎችን በሙሉ የሚተካ ነው የሚለው። ስለዚህ በዛ level የተዘጋጀ ስለሆነ አሁን የሚመጣው ያንን ሁሉ ይቀርፋል ብለን እናስባለን።
ሰዎች በተለያዩ አጋጣሚዎች ለአካል ጉዳት እንደሚዳረጉ ነው ህዳር 24 ቀን 2017 ዓ.ም በዓለም አቀፍ ደረጃ የታሰበውን የአካል ጉዳተኞች ቀን በማስመልከት ይፋ የወጡ የተባበሩት መንግስታት ድርጅት ዘገባዎች ያመለከቱት። በጎርጎሮሳዊ 1992 ዓ.ም የተባበሩት መንግስታት ድርጅት በወሰነው መሰረት ነው የአካል ጉዳተኞች ቀን በየዓመቱ የሚታሰበው። የዘንድሮ መሪ ቃል የአካል ጉዳተኞችን ሁለንተናዊ አቅም አጎልብተን የመሪነት ሚናቸውን እንዲጫወቱ በማስቻል ዘላቂ የልማት ግብን እናሳካለን የሚል ነው።